1443ኛው የኢድ አልፈጥር በዓል በሰላትና በተለያዩ መርሃ ግብሮች በታሰበበት ወቅት በጎንደርና በተለያዩ አካባቢዎች የጥፋት ኃይሎች በሃይማኖት ምክንያት የፈጸሙትን ጥፋት አውግዘውታል። ሼክ ሰይፈዲን ተማም የገላና ወረዳ የቢላል መስጂድ ኢማም ናቸው። ህዝበ ሙስሊሙ ወሩን ሙሉ ለሀገር ሰላምና ለህዝብ አንድነት በሰላት አላህን ሲማጸን መቆየቱን ገልጸው፣ ሰሞኑን ግን በጎንደርና በተለያዩ አካባቢዎች የጥፋት ኃይሎች የግል ፍላጎታቸውን ለማሳካት የፈጸሙት እኩይ የጥፋት ሴራ አሳዛኝና የትኛውንም የእምነት ተቋም የማይወክል ድርጊት መሆኑን ተናግረዋል።
በአማራ ክልል ጎንደር ላይ የተደረገ በጣም ከሰው ልጅ አእምሮ የማይፈቅደው አስቀያሚ ድርጊት የተፈጸመ ነገር አለ። ይህን ነገር እናወግዛለን። ይህን እንደ አንድ ሙስሊም፣ እንደ አንድ የእምነት ተቋም እስላም ማለት ሰላም ነው፣ ትርጉሙ ሰላም ነው።
በአጥፊዎች ላይ መንግስት የሚወስደውን እርምጃ እንዲያጠናክርና ህዝቡም ወንጀለኛውን አሳልፎ በመስጠት የድርሻውን መወጣት እንዳለበትም አስገንዝበዋል።
በየትኛውም ክልል ይሁን በየትኛው አካባቢ ይሁን አጥፊዎችን መንግስት ለህግ ማቅረብ አለበት። ከመንግስት የምንጠብቀው ብዙ ነገር አለ።
ሼክ ሰይፈዲን ህዝበ ሙስሊሙ በጾም ወቅት ያሳየውን መልካም ስነ ምግባር አጠናክሮ መቀጠል አለበትም ነው ያሉት። የገላና ወረዳ ቶሬ ከተማ ነዋሪዎችና የእስልምና እምነት ተከታዮቹ አቶ ህኮ ሐሰንና አቶ አማኑ ኑራም ሰሞኑን በጥፋት ቡድኖች የደረሰውን ጥፋት አውግዘዋል።
Amantaa da'oo godhachuudhaan sabaaf saba amantaadhaan kiristaana islaama jedhanii walitti buusuuf kan deeman.
ሃይማኖትን ሽፋን በማድረግ ወይንም ብሔርን ከብሔር እንዲሁም ሃይማኖትን ከሃይማኖት እስላምና ክርስቲያን በማለት እየከፋፈሉ ግጭት ለመፍጠር የሚሰሩ ኃይሎች ዛሬም አልተሳካላቸውም፣ ነገም አይሳካላቸውም። እምነት የግል ነው። ማንኛውም ሰው በፈለገው ማመን ይችላል። ነገር ግን የራሱ ሃይማኖት እንዲከበርለት የሚፈልግ ሰው የሌሎቹንም ሃይማኖት ማክበር አለበት። ለምሳሌ እኔ ሙስሊም ነኝ። የክርስትና ሃይማኖት ተከታዮችን እምነት ማክበር ይጠበቅብኛል።
Amma haala amma yeroo ammaa kanattillee gochi yeroo ammaa kana deemaa jiru amantaa fi amantaa walitti buusuudhaaf
አሁን ላይ እየተደረገ ያለው ሃይማኖትን ከሃይማኖት ለማጋጨት የሚደረግ ስለሆነ በጣም የሚያሳፍር ነው። ይህ ድርጊት እኔ እንደ አንድ አማኝ አልቀበለውም።
Amantaa tokkotti kaasuu barbaada.
የእምነቱ ተከታዮች እንዳሉትም በሃይማኖት ውስጥ ተሸሽገው ህዝብን ከህዝብ ጋር ለማባላት እየሰሩ ባሉ የጥፋት ኃይሎች ላይ መንግስት አስተማሪ እርምጃ መውሰድ አለበት።